ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አሁንም እኮ እየተመለስን ነው። ይቅርታ አድርጉልን። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም፣ በቃ ከልብ ካልመሰለኝ ከልብሽ አይደለም፣ አሁንም ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሶ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ።
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
እረፊ።
አባታችን አባታችን ይናገሩ።
እኛ ሙስሊም ነን አክባሪ። እረፊ።
እምነቱን አክብረን የመጣ ነው። ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው ይሄን የተናገርነው።
ቴምር ቴምር፣ አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነውና እባካችሁ በመደማመጥ እናድርገውና ያውልሽ።
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ።
ይስጥልን።
በፈጠራችሁ እኔ ታማሚ ሰው ነኝ። በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ።
መልካም። እሺ፣ መጋቢ
እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላገኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላምና ውርድና ይቅርታውን ሀቢባም እኔ ራሴ ማስታክለው ብዙ ጎደሎ አለኝ። ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለት ክህደት ራሴን እንደምትሆን ይቆጠራል።
እሺ፣ አበረታች
ካህን ስለሆኑ ነው።
ራሴ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት፣ ዩቱብ ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን። በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ እኔ
መጋቢ ሐዲስ ከእርስዎ ጋር ቀጥሉ። መጋቢ ሐዲስ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ አዎ።
ተረድተሽኛል ሀሳቤን?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ
እ
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
ወንድማችን እናከብራለን፣
ምንም ችግር የለውም።
ይቅርታ አድርጉልኝ፣ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ችግር የለም።
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No, መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ No መጋቢ።
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አልናቅንም።
ዳዊት እረኛ ነው። ከብት ጠባቂ ነው።
መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች
የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል። በቃ አባቶች እንዳናከብር አታርገን። አንተ በምትሰሩት ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ
እዚህ ጋር የተገኘው
በፈጠራችሁ በፈጠራችሁ በፈጣሪ በፈጣሪ
አቡ አንድ ጊዜ
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው።
በፈጣሪ በፈጣሪ
ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
በፈጠራችሁ አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ ይሄ ፖለቲካ
ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይሄን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለን ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
መጋቢ እየሰሙኝ ነው?
ክብር አመሰግናለሁ።
እኛም ግን አስተያየት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እንኳን ደህና መጣህ። እሺ፣ እንኳን ደህና መጣህ። ክብር ይስጥልን ተክለ ሃይማኖት።
እንኳን ደህና
እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማሁ ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራቸዋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህን።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ ቀን የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታድርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጠራችሁ በፈጣሪ
እኔ እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ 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 በፈጠራችሁ
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
በፈጠራችሁ አይወራም አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first, I am ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ ልጠይቅ አንዴ።
ሰው አትናቂ።
ተምር በእኛ በኩል ሌላ ንግግር እንዳይኖር።
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና
ቆይ ቆይ፣ አይ ጆከር አንድ
እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡ፣ እኔን አዋርዱኝ፣ እኔን ናቁኝ፣ ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አናቅንም።
ዳዊት እረኛ ነው። ከብት ጠባቂ ነው።
መጋቢዬ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣ አከብራችኋለሁ።
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, no, no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama queen።
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ፣ መስቀሉን ያውጡ።
ማስከበር ትችላለህ።
እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ፣ ድራማ አቁሚ።
እናት ናት።
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ
ልታደርግ ትችላለህ? አትችልም።